ናዝ ኢንጅላን እወዳታለሁ ብትልም ነገር ግን ኢንጅላ በእልህ የእሷን መኝታ ክፍል ከወሰደችባት በኋላ ሁለቱም ተያይዘዋል። ከድር ደግሞ ናዝ እንድትረጋጋ እየመከራት ነው። አንድ ጊዜ እንኳን ከድርን ለመስማት ፍላጎት ያደረባት ናዝ ዝም ብላ ተመስጣ ሚላትን እየሰማቸው ድንገት ግን እናቷ ደውላላታለች። ኦዛን ሆን ብሎ ናዝን ለማበሳጨት ናዝን ሜካፕ የሚሰሯትን ሰዎች ኢንጅላን እንዲሰሯት ጠርቷቸዋል። ፊሊዝ ደውላላት ናዝ በፍጥነት ወደ ቤት እየመጣች ነበረ። ከድር ናዝ እንድትረጋጋ መክሯታል። አሁን እሷ ወደ ቤት እየተመለሰች፣ በሌላ በኩል ኦስማን ደግሞ አፊፌን አንቋት ነበረ። አሁን ወደ ቤት መጣ። አፊፌ እንዳልሞተች ያውቋል። ከመጣ በኋላ ተቀምጦ እንዴት በጣም አስቸጋሪ ነገር ነው እያለ ከሀሊል ጋር እያወራ ድንገት ሙቤራ ትመጣለች። ሙቤራ ስትመጣ አባዬ ለአንተ እስር ቤት መግባት ቀላል ነው እንዴ? ምናልባት ብትሞትብህ ኖሮስ ከባድ እኮ ነው የሚሆነው። ሁለታችሁም ካጠገባችን ትርቃላችሁ፣ ከዛ እኛ እንሰቃያለን። ያቺ እንጅላም ዞር ብላ አታየኝም። ካሁን በኋላ ለእሷ ሁሉም ነገር ቀላል ነው እያለች ስታጉረመርም ነበረ። የኔ ልጅ ተረጋጊ፣ ተረጋጊ፣ ሁሉም ነገር ይስተካከላል። ግን ከዚህ በኋላ ምንም ማድረገው ነገር የለም። ከዚህ በኋላ ምንም አይነት ጥፋት ደግሜ አልሰራም እያለ ነበረ። አዎ ስቃይ ብቻ ነው ትርፉ ከዚህ በኋላ። እኔ እኮ ከመጀመሪያው ቀን ጀምሮ ምንድን ነው እማዬ ለምንድን ነው ለኢንጅላና ለጃን ከፍተኛ ፍቅር ያላት፣ እንደገና ለምንድን ነው እኛን ጣል ጣል የምታደርገን ብዬ አስብ ነበረ። ለካ ከአቶ አቴፍ ጋር የማይሆን ነገር ውስጥ ገብታ ነበረ፣ የማይታመን ነው እያለች ስታወራ ነበረ። በዚህ አጋጣሚ ኦስማን አሁንም ቢሆን እልህ ውስጥ እየገባ ውስጡ ያለው በቀሉ እንደገና እየተቀጣጠለ ሲያዳምጣት ነበረ። ያው አንተ እንደምታስበው አይደለም ሁሉም ነገር። በአሁን ሰዓት ላይ አፊፌ አጠገብ የሚደርስ ማንም የለም። አፊፌ በጣም ምቾት ያለው ሁኔታ ውስጥ ነው ያለችው፣ አቶ ዚያ ጋር ነው ያለችው በማለት ተናገረች። አቶ ዚያ ደግሞ ምን ይመለከቷል ብሎ ጠየቃት። ሙቤራም አባዬ አታውቅም እንዴ ያኔ ሁለታችሁ በፍጥነት እንድትጋቡ ያደረገው እኮ አቶ ዚያ ነው። ለምን ብለህ አልጠየቅም? ምክንያቱም ደግሞ ከአቴፍ ጋር ትውውቅ ስለነበረው ነው። እውነቱ እንዳይወጣ ሁለቱም አንድ ላይ እውነቱን በማፈን ተባብረዋል ብላ ስትነግረው ኦስማን እንደገና በጣም ይበሳጫል። የዚያን ተንኮል ሲያውቅ በጣም ተናደደ። ሙቤራ አሁንም ቢሆን ተው ሌላ ነገር እንዳታረግ እያለች ስትለምነው እሱ ደግሞ ከዚህ ቀደም እሷ ስታረገ የነበረውን መደባበቅና መሸፋፈን ያስታውሳል። አፊፌ ተደብቃ ስልክ ስታወራ እንዲሁም ደግሞ ከቤት ቶሎ ብላ ወጥታ ሰው ስታገኝ የነበሩትን ትዕይንቶች እንዳለ አስታውሰው እንደገና ለበቀል ሲነሳሳ ነበረ። እንጅላን ብትሆን ቀሚሶቿን እየቀየረች ነው። እንጅላ አዳዲስ ቀሚሶችን እየለካች ይሄ ይሆነኛል አይሆነኝም እያለች ኢሚኔም ብትሆን እየመረጠችላት እንጅላ ይሄ ቀሚስ በጣም ነው የሚያምረው ስትላን ነበረ። የምር ያምራል እንዴ? በቃ እስኪ ሞክሬው ትላታለች። ኢሚኔ ቅር እያለች ነው። እንጅላ ግን እንዴ ሁለታችንም አንድ ላይ ስንሰቃይ ነበር እንዴ አርጊው ችግር የለም ብላት እንድታረግ እየነገረቻት በድንገት ናስ ከተፍ ትላለች። ናዝ እንደመጣች በፈገግታ ትመለከታቸው ጀመረ። እሺ መቼስ ከልጅነት ጀምሮ ናዝን ለመሆን ነበር የምትሞክሪው፣ አሁን ደግሞ የእሷን ቀሚሶች እያረግሽ ነው፣ የእሷን የሚመስሉ አንድ አይነት ቀሚሶች ግን ምንጊዜ ራስሽን መሆን አለብሽ እያለቻት ኧረ እባክሽ ናዝ እባክሽ የማይመስል ነገር አታውሪ፣ አሁን ከክፍሌ ውጭልኝ እኔ ልብሴን እየቀየርኩኝ ነው ስትላን ነበረ። እንደዚህ ይሻላል እያለቻት በድንገት ሜካፕ የሚሰሩት ሰዎች መጡ። ከዚህ ቀደም ናዝን ሜካፕ የሚሰራት ወንድ መጣ። ሲመጣ በጣም ደስ ብሎኛል ስላየኋችሁ፣ እንዴ ኢንጂላ ዛሬ በጣም አምሮብሻል፣ ቀሚሶቹን ለናዝ እየሞከርሻቸው ነው፣ በጣም አሪፍ ነው ናዝ፣ በቃ እንስራሻ ጊዜ የለንም፣ ኢንጂላ እስኪ በእናትሽ የሆነ የሚጠጣ ነገር አምጪ ሲላን ነበረ። ኢንጂላ በዚያ አጋጣሚ በጣም ተናደደች። ኮስተር ብላ እኔን እንድትሰሩኝ እኮ ነበር የተጠራችሁት ስትለው ነበረ። ልጁም ቢሆን ኧረ እንደዚህ አይነት ቀልድ አቁሙ እያለ መሳቅ ጀመረ። ቀልድ አይደለም እኔን ነው የምትሰራኝ ናዝ ከክፍሌ ውጪ ስትላት ኢንጅላ ናዝ እየሳቀች ትታቸው እየወጣች ነበረ። አሁን ሙቤራ አባቷን መለመን ጀመረች። ምክንያቱም አባቷ እንደዚሁ እንደተናደደ መጣሁኝ ብሎ ከቤት ሊወጣ ነው። አባዬ ልትሄድ ነው፣ የማይሆን ነገር ውስጥ እንዳትገባ አደራ እባክህ እያለች ስትለምነው ነበረ። አይ የትም አልሄድም፣ ዝም ብዬ እንደዚሁ አየር ልቀበል ብዬ ነው፣ ካሁን በኋላ ሁሉም ነገር አብቅቷል፣ አየር ልቀበል ልረጋጋ ብሏት ይወጣል። እንጅላ መስታወት ፊት ለፊት ተቀምጣ ጸጉሯን እያስተካከለች ነው። ሜካፕ የሚሰራ ሰው ሰርቷት ጨርሷል። ጸጉሯ ነው የሚቀረው። አሁን ናዝ አጠገቧ ሆና ትመለከታት ጀመረ። ወይ ጉድ፣ እኔ እንደዚህ አይነት ቀልድ እስካሁን ድረስ ሰምቼ አላቅም እያለ ነበር ካልዱን። አዎ ካልዱን እውነትህን እኮ ነው። ያው እንጂላ ከልጅነቷ ጀምሮ እኔ ለመምሰል ነበር የምትሞክረው። አሁን ያው በቻለችው አቅም በሙሉ እኔን እያጠቃችኝ ነው፣ የምትከተላቸው style ኦችም ተመሳሳይ ናቸው ስትል ነበር። ኧረ እባክሽ እባክሽ ናዝ፣ እኔ አንቺን ለመምሰል ሞክሬም አላውቅም፣ ተሳስተሽ መሆን አለበት ስትላን ነበረ። ናዝ በዚህ አጋጣሚ በተደጋጋሚ እንጂላ ከክፍሌ ውጪ ስትላት አሁንም ተንኮል እያሰበች ነው። ስለዚህ ዞር ትልና ስልኳን ከፍታ የስልኳን recorder ታበራና አጠገቧ በእጇ በመያዝ ወደ እሷ ተጠጋች። ምን አይነት ማንነት እንዳለሽ በቀላሉ መረዳት የሚችለው ከድር ብቻ ነው ትላታለች ናዝ ሆን ብላ ስለ ከድር እንዲወራ ፈልጋ። ነገር ግን ኢንጅላ አጠገቧ የድምፅ recorder እንዳለ አታውቅም። አሃ ለዛ ነበር አቋሙን ያን ያስተካከልሽለት ወደ እኔ እንዲቀርበኝ፣ ግን እኮ ታውቂ ነበር እኮ እውነታውን እያለች አልነበር። ምን ችግር አለው? ምን ከድር አይመጥነኝም እያልሽ ነው እንዴ ብላ ናዝ ጠየቀቻት። እኔ እንደዛ አላልኩም፣ ነገር ግን ያው ሁለታችንም በፍጹም ለፍቅር የምንሆን ሰዎች አይደለንም እያለቻት ነበር። ቆይ ታዲያ እሱ ያንቺ ቅጣት ነው ብላ ጠየቀቻት። ያው ያለ ፍቅር መጋባትን የመሰለ ቅጣት ምን አለ? ይህ እኮ በጣም መረር ያለ ቅጣት ነው ስትላን ነበረ። ናዝ የምትፈልገውን ነገር አገኘች። የስልኳን recorder ካጠፋች በኋላ ስልኳን ኪሷ ውስጥ ከታ በድንገት አጠገቧ መቀስ ነበረ። መቀሱን ዝም ብላ መመልከት ጀመረች። ኢንጂላም መቀሱን አየችው። እሺ ነያ ነይ ጸጉሬን ቆረጭው፣ እንደ ማታው አልተሳካልሽም የማታው ነይ አሁን ግን ይኸው ልስጥሽ መቀሱን ስትላን ነበረ። አይ እንደዛ እንኳን አላስበውም ይቅርብኝ ትላትና ማስቲካ እያኘከች ነበረ። ማስቲካውን ጸጉሯ ላይ ለጥፋው ትሄዳለች። እየሳቀች ስትሄድ ኢንጂላ በጣም ተናዳ ካልዱን ማስቲካውን አንሳልኝ፣ ጸጉሬ እንዳቆርጠው እንደምንም ብላ አንሳልኝ እች እብድ እያለች ናዝን በርቀት ስትሰድባን ነበረ። በሌላ በኩል የቤልጊንና የአቲፍ የችኮላ ሰርግ በዛሬው ምሽት ይካሄዳል። መቴ አክስቱን መልካም እድል ሊላት ወደ ክፍሏ ገባ። በዚህ አጋጣሚ አክስቱ በጣም ጨንቋን ነበር። የኔ አክስት በጣም ቆንጆ ሆነሻል ሲላን ነበረ። አዎ ባረጅም እያለችው ነበረ። ኧረ እንደዚህ የሚባል ነገር የለም፣ በጣም አምሮብሻል። ይሄ እኮ ለአመታቶች ያህል ስጠብቅ የነበረው ነገር ነው። እኔ ለአንቺ በጣም ደስተኛ ሆኛለሁ። አንቺ ማለት ለእኔ ሁለተኛ እናት ነሽ። ስለዚህ በሀዘንሽም በደስታሽ ጊዜ ሁሌ ከጎንሽ እሆናለሁ እያለ ሲያባብላን ነበረ። ዚያም ቢሆን በዛሬው ዕለት የሴት ልጁ ሰርግ እንዳለ አውቋል። ነገር ግን ልሂድ አልሂድ በሚሉ ሀሳቦች ግራ ተጋብቶ ይገኛል። እንዲህ ተመስጦ ሲያስብ በድንገት አፊፌ መጣች። አፊፌ አጠገቡ ልትቀመጥ ነው። አፊፌ ወደ አንቺ ልመጣ ስል መጣሽ ተቀመጪ እያላን ነበረ። የሚገርመው ነገር እውነታውን መናገር ስችል ነገር ግን የሆነ መጥፎ ነገር ይፈጠራል ብዬ በመፍራት እስካሁን ድረስ ሸሽጌ ይዤው ነበረ። ከባድ የሆነ ሸክም ትከሻዬ ላይ ተቀምጦ ነበረ። አሁን ግን በጣም ቀለል ብሎኛል። ልጆቼንም በመጨረሻ መጋፈጥ ችያለሁ። ነገር ግን ቀደም ብዬን ባሳወቅ ቢያንስ ለመጨረሻ ጊዜ ልጄ እንኳን እውነታውን አውቆ ቢሄድ ይሻለው ነበረ። ግን የዛለት እኮ ሱቅ ነበር ሊል የነበረው። እማዬ አንድ ጊዜ መጣኝ ብሎ ነበር ሱቅ ሄደው። ምን አለበት የዛለት በደንብ አርጌ ባቅፈው ኖሮ፣ በደንብ አርጌ ባቅፈው ምን ችግር አለው? ግን እንደሚፈጠር መች አወቅኩ እያለችው ነበረ። አፊፌ እግረ መንገዷን አንድ ጊዜ የሆነ ነገር ከታጣ በጣም አስቸጋሪ የሆነ ጸጸት ውስጥ እንደሚከት ዚያን እየመከረችው ነበረ። ዚያን ቢሆን እግረ መንገዱን በሴት ልጁ ቢናደድባት ቢማረርባትም ነገር ግን ዛሬ ሰርጓን እንዲገኝ አደራ እያለችው ነበረ። በዚህ አጋጣሚ ዚያ ዝም ብሎ ተመስጦ ሲከታተላን ነበረ። ምናልባት ልሂድ አልሂድ በሚለው ሀሳብ እሱም ቢሆን ግራ ተጋባ። በይበልጥ ልሂድ ወደሚለው ሀሳብ እያገደለ ነበረ። በተለይ ቤልጊን ከቀናቶች በፊት አንተ ደስተኛ ካልሆንክ እኛ ደስተኛ መሆን የለብንም ወይ ብላ የጠየቀችውን ያስታውሳል። በድንገት ኮሽኩን መጣ። ኮሽኩን ሲመጣ አፊፌ መጣኝ ብላ ሄዳ ነበረ። ኮሽኩን እስኪ ልብሴን አዘጋጅልኝ እያለው ነበረ። ዛሬ ወደ ሴት ልጁ ሰርግ እንደሚሄድ እያሳወቀው ነው። በሌላ በኩል ናዝን ብትሆን ወደ አያቷ ክፍል እየገባች ነው። ወደ አቴፍ ክፍል ከገባች በኋላ በጣም እንዳማረበት እየነገረችው ውድ ስጦታ እየሰጠችው ነበረ። የሸሚዝ ቁልፍ እየሰጠችው አንቺና ኢንጂላ ማለት ለኔ ልክ እንደዚህ ጌጦች ናችሁ፣ ሁለታችሁ ተዋዳችሁ ተስማምታችሁ ልክ እንደ ታማማች ተቀራርባችሁ ባያችሁ ደስታዬን አልችለውም። የእናንተ ሁልጊዜ እንደዚህ መጣላት መጨቃጨቅ እኔን በጣም ነው የሚያማርረኝ፣ እባካችሁ እንደዚህ አታርጉ እያለ እየለመናት አያቴ እኔ እንግዲህ የቻልኩትን ነገር በሙሉ ያደረግኩኝ ነው፣ ግን ደግሞ እሷ በጣም ከባድ ናት እያለች ስታስረዳው ነበረ። ኦስማን ምሽት ላይ ቁጭ ብሎ እያሰበ ነው ያለው። የልጁን ፎቶግራፍ ይመለከታል። ነገሮችን ሲያስብባቸው አፊፌ ወይም ዚያን ወይ አቲፍን መበቀል እንዳለበት አይነት ስሜት እየተሰማው ነው። በተለይ ደግሞ ሞቤራ በስሜት ሆና የተናገረችውን ነገር በሙሉ ያስታውሳል። ለበቀል በጣም እየተገፋፋ ነበረ። በሌላ በኩል የመቴ እናት ጉልተን ዛሬ ጀሚል ጋር እንደምትሄድ ፌሩሳን ነግራን ነበረ። ነገር ግን አሁን በጣም እየጨነቃት ነው። ምክንያቱም ፌሩሳን ቤት ውስጥ የለችም። አባዬ ፌሩሳን አትመጣም እንዴ ብላ ስትጠይቀው ነበር። ትመጣለች ትመጣለች፣ እስኪ ቆይ ልደውልላት። ፋሬ የት ነው ያለሽው? አትመጭም እንዴ? እኔ እኮ ወደ ሰርጉ ልሄድ ነው እያላን ነበረ። እንደዚያ ወደ ሰርጉ ትሄዳለህ እንዴ? በቃ መጣሁኝ መጣሁኝ የሆነ እኮ እንግዳ ይዤ ብላ ስልኩን ዘጋቸው። አጠገቧ ጀሚል አለ። ጀሚልን ይዛ ወደ ቤት እየመጣች ነው። እርግጠኛ ነሽ ግን ነገር ትክክል ነው እያላን ነበረ። ተረጋጋ ተረጋጋ፣ እንግዲህ እስካሁን ድረስ መቴን ምንም አላልኩትም፣ ግን በእርግጠኝነት ይህን ነገር ያውቃል፣ አስረድቼዋለሁ በማለት እየዋሸችው ወደ ቤታቸው ይዛው ስትመጣ ነበረ። የነ ቤልጊን ሰርግ ሊጀመር ትንሽ ደቂቃዎች ብቻ ቀርተውታል። ፊሊዝ የዛሬው ምሽት ለሷ በጣም ከባድ ጊዜ ነው። ስለዚህ ከአሁኑ ከበድ ከበድ ያሉ መጠጦችን ስትጠጣ ነበረ። ባሏ ኢዜት ወደ እሷ የቀረበው ፊሊዝ ኧረ አረጋጊው ሲላን ነበረ። አይ ይህን የእብደት ምሽትማ ካልጠጣሁኝ አላሳልፈውም፣ በፍጹም ይከብደኛል ስትለው ነበረ። ኦዛንም ቢሆን ከእናትና ከአባቱ እንዲሁም ከአክስቱ ታንሱ ጋር ቆሞ እያወራ ነበረ። በእርግጠኝነት እነዚያ ይመጣሉ እየተባባሉ ሲነጋገሩ ነበረ። የሚገርም እኮ ነው። ጉልተን ፌሩሳንን ወዳት ልትሞት ነው። ሁለቱም አንድ ላይ የሆነ የጀመሩት ነገር አለ ብላ ታንሱ እየነገረቻቸው ስታስቃቸው ነበረ። ፊሊዝ ከባሏ ጋር ራቅ ብላ ቆማለች። በመጨረሻም አቴፍ ሙሽሪትን ሊቀበል ወደ ክፍሏ እየገባ ነው ያለው። ወደ ቤልጊን ከገባ በኋላ ውበቷን እያደነቀ ወደ እሷ ቀረበ። የአንገት ሐብሏን በስጦታ መልክ እየሰጣት ነበረ። ከዛ እነ ፌሱን ይመጣሉ። ፌሱን የእሷ እህት ከመጣሽ በኋላ እንኳን ደስ አለሽ ስትላን ነበረ። አባዬ ቢመጣ ግን ደስ ይለኛል፣ ትክክለኛ ፈገግታ ይመለስ ነበረ ስትለው ነበረ። ይመጣል ይመጣል አይጨክንም እያላት አቴፍ እንደው ትንሽ ቢጠብቁት ሀሳብ አቀረበ። ዚያ ግን ፌሩሳንን እየጠበቃት ነው። ዚያ በፍጥነት ወደ እነ አቴፍ ሊደርስ እየሞከረ ነበረ፣ ግን ፌሩሳን ቀረች። ብቻውን መሄድ አይፈልግም። ጉልተን ደግሞ ካሁኑ 10 ጊዜ እየመጣች ኧረ ፌሩሳን የት ናት? ኧረ ፌሩሳንን እያያችሁ ስትል አባቷ ላይ ጥርጣሬ ስትፈጥር ነበረ። ፌሩሳን ጋር ተደወለላት። ፌሩሳን ስልኩን ዘጋችው። እንዴ እንዴ ፌሩሳን ከመጀመሩ ነው ስልክ መዝጋት የጀመረችው እያለ ዚያ ሲገረም ነበረ። ነገር ግን ኦስማን በዛሬው ምሽት የሆነ ሰው ለመበቀል በጣም ፍላጎት አድሮበታል። መኪና ውስጥ ገብቶ እየተመለሰ ነው ያለው። የሙቤራ በቀል አነሳሽ ንግግር በሙሉ ትዝ እያሉ ነው። አቶ ዚያ የሚገባን ዋጋ ካልሰጠው እኔ ኦስማን አይደለሁ፣ እኔ ወንድ አይደለሁ እያለ አሁን ወደነ አቴፍ እየመጣ ነበረ። ከድር ትንሽ ቆየት ብሎ በቦታው ተገኘ። ናዝ እየተቀበለችው ነው። ዛሬ ዛሬ ደግሞ በጣም ቆንጆ ሆነሻል ሲላት ነበር። አዎ አመሰግናለሁ እያለችው በድንገት ደግሞ ኢንጂላ መጣች። ኢንጂላ ስትመጣ ናዝ አጠገቡ ቆማ ነበረ። ወይኔ ጉዴ ልቤ ቀጥ አለ፣ እንዴት ነው የምታምረው በፈጣሪ እያለ ነበረ። ናዝ መቅናት ጀመረች። ኢንጂላ ወደ እነሱ እየመጣች ነው። በዚህ አጋጣሚ ያው ኢንጂላ እንግዲህ እኔ ማረገውን ነገር እያረገች ነው፣ ተመልከታት እስኪ ልክ እኔ እንደምለብሰው ስትለብስ ስትለው ነበረ። እንዲህ ናዝ ተረጋጊ እንጂ ምን ተባብለን ነበረ ይላታል። እንዲህ እያለ በፍጹም በኢንጂላ መናደድ መበሳጨት እንደሌለባት ሲያስረዳት፣ አንተ እሱ ይገርማል እንዴ ባለፈው ለታ ማታ መታ ጸጉሬ ልትቆርጥ ነበረ፣ ጠዋትም እንደዚሁ፣ እንደገና ደግሞ ጸጉሬ ላይ ቅድም ማስቲካ ለጠፈችብኝ፣ ታዲያ ስለ የትኛው ናዝ ነው የምታወራው በማለት ተናገረች። አረ ናዝማ ይህን ያህል ጨካኝ አትሆንም፣ ናዝማ እንደዚህ አይደለችም እያለ እሱ ግን ስለ ናዝ ማስረዳት ጀመረ። አይ እውነቴን ነው የነገርኩህ እያለች ስታስረዳው ከድር ገረመው። ናዝ እንዴ ቃል ገብተሽልኛል ነበር እንዴ? ሁሉንም ነገር በትዕግስት ነው ማድረገው አላልሽኝም ነበር እንዴ ሲላን ነበረ። ከድር በእናትህ አጨቅጭቀኝ፣ ምንድን ነው ትዕግስቴን እየተፈታተነችው እኮ ነው ልጅቷ። አንቺ ኢንጂላ ግን እንደዚህ ሴጣን የምትሆኝ አልመሰለኝም ነበረ እያለች ስታስረዳ ከድር ደግሞ በቃ በቃ ተረጋጊ ተረጋጊ፣ እንደዚህ አይነት ነገር እኮ ባህሪሽ እንደሆነ ካውቃለሁ፣ ግን መባባስ የለበትም ሲላን ነበረ። ምንድነው ባህሪሽ ምናምን የምትለኝ እንዴ? ምንድነው ኢንጂላን ጠንቅቀህ የምታውቋት እኮ አስመሰልከው እኮ። እኔን ትንሽ ከእሷ ጋር ተጣልቼ ስተኝ ሌላ ነገር ለምን ትናገራለህ? ያንተው ትክክለኛ ኢንጂላ ማለት እቺ ናት በማለት ቀደም ብላ የቀዳችውን ድምፅ ከፈተችው። በዚህ የድምፅ ንግግር ላይ ኢንጂላ በፍጹም ከድርን አልፈልገውም፣ እኔና እሷ አንፋቀርም፣ በፍጹም ልንጋባም አንችልም፣ እንዲሁም ደግሞ ከተጋባንም በግዴታ ነው የሚሆነው፣ ይሄ ደግሞ ለእኔ ትልቅ ቅጣት ነው ስትል ይደመጣል። ምቴ መጣ። ምቴ የተከፈተውን ድምፅ ግማሹን ሰምተዋል። ምን ሆናችሁ ነው ብሎ እየጠየቀ ነበረ። የድምፅ ቅጂው እንዳለቀ ከድር ዞር ብሎ ናዝን አያት። የኢንጂላ ነገር ምንም የመሰለው አይመስልም። ዞር ብሎ ናዝን ካያት በኋላ ናዝ ይኸውልሽ ማለት እሷን አላናድርሻትም፣ ያናድርሽኝ እኔን ነው። እሷን ተጠቅመሽ እኔን ለማበሳጨት ነው የሞከርሽው፣ ሌላ ነገር የለውም ብሎ በቃ ብሎ ሄደ። እንዲህ ያለ ሲሄድ ናዝ ቆይ አንድ ጊዜ ተረጋጋ ብላ ልትከተለው ምቴ ሲይዛት ነበረ። ስለዚህ ኢንጂላ እየተከተለችው ነው። ምቴ ሚስቱን ናዝን እየተቆጣት፣ ኦስማን ደግሞ ሽጉጡን እያዘጋጀ ነው ያለው። ኦስማን ሽጉጡን እያስተካከለ፣ በሌላ በኩል ደግሞ እነ ከድር በውጭ በኩል እያወሩ ናቸው። ከድር ለእኔ አንተን ለማስቀየም ብዬ አይደለም ያንን ነገር የተናገርኩት፣ ግን በክርክር በንግግር ማለት ስለነበረ ነው። ያው ናዝን ታውቃታለህ፣ ናዝን ውስጥ ከታይ ነበረ ስትለው ነበረ። አይ ችግር የለም ችግር የለም እያላት በድንገት ኦስማን መጣ። ኦስማን ኮስተር ብሎ ሲመጣ ኢንጅላ ስታየው ምን ልሰራ መጣ ብላ እየጠየቀችው፣ ናዝ ደግሞ ምቴን ተወኝ ብላ ከድር ልትከተለው ነበረ። ቆይ አንቺ ማነሽ እንዴ? ለምንድነው እንደ ሚስት ማትሆኚው? ለምንድነው እንደዚህ የምታረጊው? ቆይ አንቺ ምን አይነት ስራ ነው ይሄ ብሎ እያፈጠጠባት ነበረ። መቴ አጨቅጭቀኝ፣ ትክክለኛውን የእንጅላ መልክ ላሳየው እየሞከርኩኝ ነው። ለምንድነው ሁልጊዜ አንተ ለእንጅላ ቆመ የምትከራከረላት? አንተ ጠበቃዋ ነህ እንዴ? ምንድነው የምትሰራው? ቆይ አንተ ምንም እየገባኝ አይደለም፣ ተወይም በቃ በማለት ከደረጃው ትወርዳለች። ከደረጃው እየወረደች እሱም እየተከተላን ነበረ። አሁንም ቢሆን አቴፍና ቤልጊን ዚያ ለደቂቃዎች ሲጠብቁት ነበረ። እስካሁን ድረስ ዚያ አልመጣም። ዚያ ድምፁም የለም። በዚህ አጋጣሚ አይ አባዬ የሚመጣ አይመስለኝም፣ በቃ ሌሎቹንም አናስጠብቃቸው እንጀምር ስትለው ነበረ። አቴፍ እሺ ብሎ ተስማማ። ነገር ግን ፌሩሳን ጀሚልን ይዛ ወደ ቤት መጣች። ሁለቱም ከታክሲ ወረዱ። በዋናው በር እየገቡ ናቸው። በአንድ በኩል ዚያ ተናደደ። ዚያ እንዴት ፋሬ እስካሁን ድረስ ቆየች ብሎ በቃ እኔ ራሴ ብቻዬን ልሂድ እያለ ከኮሽኮን ጋር ከደረጃው እየወረደ እያለ በድንገት በሩ ተከፈተ። ሁለቱም በር ጋር ተገጣጠሙ። ጀሚል ወደ ውስጥ እየገባ ነው ያለው። ዚያ ከብዙ ጊዜያቶች በኋላ ጀሚልን አየው። ሳየው አንተ ደግሞ ልታደርግ መጣ ብሎ እያፈጠጠበት ነበረ። በሌላ በኩል እነ አቴፍ ሰርጋቸውን ጀምረዋል። ሁለቱም አንድ ላይ በመሆን ወደ ዋናው ሳሎን እየመጡ በጣም ጥቂት ሰዎች ናቸው ያሉት። ልጆቹም ቤት ውስጥ የሉም። ሁሉም እያጨበጨቡ ተቀበሏቸው። አቴፍና ቤልጊን የፍቅረኛሞች ዳንስ እየደነሱ ናቸው። እህቶቿ እያጨበጨቡ ይመለከቷት ጀመረ። ነገር ግን ኦስማን የኢንጅላን እጅ እየጎተተ ነው ያለው። እጇን እየጎተተ ነይ እንሂድ እያላን ነበር። ልቀቀኝ፣ አያቴን እንድትጎዳው በፍጹም አልፈቅድልም ስትል ኦስማን በጥፊ ያጮላት። ኦስማን በጥፊ ሲመታት ከድር ምን እያረክ ነው ብሎ ጣልቃ ገብቶ ሲያገላግል በድንገት ኦስማን ሽጉጡን ያወጣል። እነ ናዝ በቦታው መጥተዋል። ናዝና ምቴ ከመጡ በኋላ ሁለቱ ኢንጅላን ለመሸፈን እየሞከሩ ነበሩ። ቤልጊን እንዴ ልጆቹ የታሉ ብላ አቴፍን እየጠየቀችው፣ ነገር ግን እነ ምቴ ከባድ ፈተና ውስጥ ገብተዋል። ኦስማን ሽጉጡን ኢንጅላ ላይ ሲያነጣጠር፣ ነገር ግን ናዝ ደግሞ ኢንጅላን ሸፈነቻት። ኢንጅላ ናዝ ዞር በይ እያለቻት ነው። ነገር ግን ናዝ በፍጹም ዞር አልልም ብላ ኢንጅላን እንደሸፈነቻት ኦስማን እያመረረ ነበረ። ኦስማን ሁላችሁንም ጨርሳችኋለሁ እያለ እነሱ ደግሞ ሽጉጥህን አስቀምጥ እያሉት በዚህ በጩኸት መሃል ኦስማን ተኮሰ። ሲተኩስ ነገር ግን ምቴ ወዲያው ነበር ናዝን ሊሸፍን መሃል የገባው።
ናዝን ገፍትሯት ኢንጂላን ሸፈናት። እሱ በጥይት እየተመታ ነበረ። በውስጥ በኩል የሰርጉ ታዳሚዎች የነበሩትና ኦዛን የሽጉጥ ድምፅ በውጭ በኩል ሲሰሙ ደንግጠው የመጡ ምቴ ቆስሏል። ምቴ በግራ በኩል ደረቱን በጥይት ተመቷል። በዚህ አጋጣሚ ሙምታዝ ይመጣና ኦስማንን እየያዘው፣ ነገር ግን ምቴ ራሱን ስቶ ወድቋል። ኢንጂላና ናዝ እኩል እብድ ሆነዋል። ኢንጂላና ናዝ ምቴ እባክህ ንቃ እያሉ መጮህ ጀመሩ። ምቴ መመታቱንም እየተናገሩ ናቸው። ሁሉም የሰርጉ ታዳሚ ተሰብስቦ እንዳለ ወደ ውጭ እየወጣ ነው ያለው። ውጭ ሌላ ያልታሰበ ክስተት ተፈጥሯል። ምቴን አሁኑኑ በፍጥነት ሆስፒታል መውሰድ አለባቸው። ናዝ ፈርታ እናቷን እያቀፈቻት ነው። ኢንጂላ እብድ ሆናለች። ምቴ እባክህ እያለች እያለቀሰች ነው። አቴፍ ወደ ዚያ ይደውላል። ዚያ ግን ከጀሚል ጋር ተፋጧል። ዚያ ከጀሚል ጋር ችግር አለበት። ስለዚህ ስልኩ እንኳን ሲጠራ ዝቅ ብሎ የሚያይበት አጋጣሚም እንኳን አላገኝም። አንተ እዚህ ምን ልታደርግ መጣ ብሎ ግን ሲጠይቀው ነበረ። በዚህ አጋጣሚ ጉልተን አባዬ እባክህ እባክህ እንዳጨክን፣ ይህን ሰው በፍጹም እንደተለመደው እንደ ድሮ እንዲህ ልታደርገው አትችልም ስትለው ነበረ። ቆይ ግን አንተ ይህን ድፍረት ከየት ነው ያገኘው ብሎ ዚያ ገርሞ ሲጠይቀው ነበረ። ይኸውልህ ልጄን ክፉ እንዲሆን አድርገህ አሳድገኸዋል፣ አባቱን እንዲጠላ። ነገር ግን ልጄ በፍጹም አባቱን አይጠላ። በዚህ ግራ መጋባት እንኳን ቢያንስ እኔን ከሞት አስመልጦኛል እያለው ነበረ። ዚያ መናደድ ጀመረ። ፌሩሳን እጇን አጣምራ ስትመለከት ጉልተን ደግሞ አባቷን መለመን ጀመረች። ምንም ነገር እንዳረግ አይ ደህንነቶቹን ጥሩልኝ፣ ይህን ሰውዬ ይዘውት ይውጡ ሲል ነበረ። ዚያ ኮሽኩን ደህንነቶችን ጠራ። ሁለት ሰዎች አንጠልጥለው ይዘውት ሊወጡ ከእነሱ ጋር ሲታገል አታስወጡኝ እያላቸው ሲጎትቱት በድንገት ኮሽኩን ተደወለለት። የምቴ በጥይት መመታቱን እየሰማ ነበረ። ይህ ሲነገረው ልቀቁት ልቀቁት እያለ ነበር። እሱም ኮስተር ብሎ ይህን የሰማው ዚያ ገርሞት ኮሽኩንን አየው። አቶ ዚያ የማየውን ነገር ተፈጥሯል፣ ምቴ የሆነ ነገር ሆኗል፣ ምቴ በጥይት ተመቷል፣ ጥቃት ተፈጽሞበታል እያለው ነበረ። በዚህ አጋጣሚ ቀጥታ ዚያ ወደ ሆስፒታል ሊመጣ ጉልተን ካልመጣሁኝ እያለች ሁሉም የቤተሰብ አባል ተሰብስበው ምቴን ይዞት ወደ ሆስፒታል መጥተዋል። ሁሉም በጣም ስሜታዊ ሆኗል። እንጂላ ምቴ አንድ ነገር ይሁንና ጨርስሻለሁ ስትላን ነበረ። ችግር የለም እንደፈለግሽ ታደርጊኛለሽ፣ ሁሉም ነገር ወደ ድሮ ይመለሳል ከፈለግሽ ስትላን ነበረ። ምቴን ይዘውት ወደ ድንገተኛ ክፍል የገቡት። እንጂላ እጇ በደም ተለውሷል። ዝቅ ብላ እያለቀሰች ነው። በሌላ በኩል አፊፌ ወደዚያ እየቀረበች ነው። እንጂላ ግን ሰላም ናት ብላ ስትጠይቀው ነበረ። እንጂላ እንጂላ አትበይ የኔ ልጅ ሰላም አይደለም አንቺ እያለች ጉልተን ከአፊፌ ጋር ስትጣላ ነበረ። እዚህ ቤት ውስጥ ብዙ ሰው አፊፌን እየጠላት ነው። እዚያ መሀል ገብቶ እየገላገለ ነበረ። ማንም ሰው አፊፌን መናገር አይችልም። አፊፌ ነይ ሆስፒታል እንሂድ ብሏት ይዟት እየሄደ ነበረ። ፌሩሳ ባሏን ለማስቀናት ባሏን ለማናደድ ነበር ጀሚልን ያመጣችው። ነገር ግን ነገሮች እንዳቀደችው እየሆኑላት አይደለም። እሷም ቢሆን ተከትላቸው ወደ ሆስፒታሉ ልትመጣ ነው። ጀሚል ጉልተን ማባበል ጀመረ። ካሁን በኋላ ካጠገብሽ ርቄ የትም አልሄድም እያላን ነበረ። ዘያ ትንሽ ቆየት ብሎ ሆስፒታል ደረሰ። ናስ ስታገኘው ዘላ እያቀፈችው ነበረ። ዶክተሩ የት አለ? ያለበት ሁኔታ እንዴት ነው እያለ ዚያ ሲጠይቅ ነበረ። ምቴሌ ስለሆነው ነገር የሚያውቁትን ለዚያ እየነገሩት ነው። ትንሽ ቆየት ብሎ የመቴ አባት መጣ። ኢንጂላን እንዳያት ኢንጂላ ምቴ እንዴት ነው ምን ሆኖ ነው ብሎ እየጠየቃን ነበረ። ደህና ነው ደህና ነው፣ እስኪ ዶክተሮቹ የሚመጣውን ውጤት ይነግሩናል ብላ እየነገረችው ነበረ። ናዝ ዞር ብላ እሱን አየችው። ናዝ ዞር ብላ ካየችው በኋላ እንዴት ኢንጂላና ጀሚል ሊተዋወቁ እንደቻሉ ውስጧ በጣም ብዙ ጥያቄ ተፈጠረ። ግራ እየገባን ነበረ። እኔ ጀሚል እባላለሁ የምቴ አባት ነኝ ብሎ እየተዋወቃን ነበረ። ኢንጂላ ቆይ እኔ እሱን ሳላውቅ አንቺ እንዴት አወቅሽው? ምን አይነት ሚስጥራዊ ግንኙነት ነው ብላ ስትጠይቅ አልነበረም። ስለዚህ እናውራ ብላት ኢንጂላን ይዛት ልትሄድ ነው። እነ ሙቤራ አባታቸውን ለማየት ወደ ፖሊስ ጣቢያ መጡ። ፖሊስ ጣቢያ ከመጡ በኋላ አባዬ ምን እያረክን ያለው? ምን ብዬ ነበረ እንዴ? ቆይ ሁሉም ነገር እንደዚህ ቀላል ሆነብህ እንዴ? ምን ተባብለን ነበረ? እሺ አሁን እኛ ልንሰቃይ ነው፣ አንተ እስር ቤት ገባ፣ ምንድን ነው የሚሆነው ነገር ከዚህ በኋላ እያለች ስትጠይቀው ነበረ። ምንድን ነው ግን አንቺ የምታስመስይ? ከማን የተማርሽ ይሄን ማስመሰል ምንድን ነው? ከዛ ሴት ከፊልስ ገንዘብ ተቀብለሽ የለ እንዴ? ዝም ለማለት በሱ ገንዘብ እኔንም ዝም ለማስባል ነው? አቤት እንዴት እንደምታስመስይ ዞር በይ ከፊቴ። እኔ ከዚህ በኋላ ማንንም አልፈራም። አንድ ጊዜ መምጣት ወዳለብኝ ዕጣ ፋንታ መጥቻለሁ፣ አልጸጸትበትም እያላን ነበረ። ናዝና ኢንጂላ ትንሽ ራቅ አሉ። ትንሽ ራቅ ካሉ በኋላ ኢንጂላ እስኪ ንገረኝ ይህን ሰውዬ እንዴት ብለሽ ነው ያወቅሽው? ለምንድን ነው ያልነገርሽኝ? ብላ ስታፈጥባን ነበረ። እና ይኸውልሽ አሁኑ ጊዜው አይደለም እባክሽ እያለች እየመለሰችላን ነበረ። ኧረ እባክሽ ማረሳሻ መሆኑ ነው እና ጊዜውን ካልሆነ መቼ ነው ጊዜው? እንዴት ነው የተዋወቃችሁት? መልሽልኝ ብላ ስትጮህባት ድንገት ከድር መጣ። ናዝ ናዝ አንድ ጊዜ ቆይ እያለ ነበር። ከድር ዝም በል ጣልቃ አትግባ፣ በይ ተናገሪ፣ የምቴን አባት እንዴት ብለሽ ነው ያወቅሽው ብላ ስትጮህ ነበረ። ናዝ አትጩሂባት ልጅቷን፣ ባልሽ ውስጥ እኮ ቆስሏል እኮ አሁን የመጨቃጨቂያ ጊዜ ነው እንዴ ብሎ እየጠየቃት ዶክተሩ መጣ። ዶክተሩ ከመጣ በኋላ ምቴ ሰላም እንደሆነ ነገራቸው። ምቴ ትንሽ ብቻ ቁስል እንዳጋጠመው ሌላው ነገሩ ጤና ሁሉ የተሟላ እንደሆነ አስረዳቸው። በዚህ አጋጣሚ እንጅላ ዘላ ምቴ ላየው እችላለሁ ብላ እየጠየቀች ነበረ። አንቺ ምን ቤት ነሽ? እኔ ባለቤቱ እዚህ ጋር እያለሁ ምን አይነቷ አይን አውጣ ናት ብላ እየሰደበቻት ነበረ። ናዝ እኔ ካልገባውኝ እያለች ነው። በስንት ተአምር ገባች። ወደ ውስጥ ከገባች በኋላ ምቴ ገና አልነቃ። ምቴ ተኝቶ ነበረ። ወደ እሱ ተጠጋች። በጣም አሳዘናት። እጁን ምቴ እያለችው ነበረ። እሱ ግን ከእንቅልፉ እየነቃ የሚቃዠው የኢንጅላን ስም እየጠራ ነበረ። ኢንጅላ እያለ ነበረ። ናዚ የምትሰማውን ነገር ለማመን ከብዷት ምቴ ንቃ እንጂ እያለችው፣ እሱ ግን ደግሞ የኢንጅላን ስም ሲጠራ ናዝን አበሳጫት። ምንድነው ኢንጅላ ኢንጅላ የምትለው በማለት እየጠየቀችው ነበር። ኢንጅላ ሰላም ናት አይደለ አላት ገና ከመንቃቱ። ምቴ እንዴ እኔም ደህና ነኝ ልጅም ደህና ነው፣ የእኛ ነገር አሳስብም እንዴ? ምንድነው ዘለ ኢንጅላ የምትለው? ምንድነው ከእሷ ልጅ ጋር ያለ ነገር ብላ ስጠይቀው ነበር። አይ በዛ ቦታ ላይ አብረን ስለነበርን ምናልባት ከተተኮሰ የሆነ ነገር ከሆነች ብዬ ነው ብሎ ጠየቃት። አይ ኢንጅላ ሰላም ናት፣ ምንም ነገር የለም፣ እብድ ነሽ፣ ስማ ጤና ሙሉ ለሙሉ ሲመለስ ዋጋህን ነው የምሰጥህ እያለች ስትስትበት ነበረ። በድንገት እነ ጉልተን የመጡት። ጉልተን ከጀሚል ከምቴ አባት ጋር ወደ ውስጥ እየገባች ነው። ናስ አሁንም ቢሆን በብዙ ነገሮች ግራ ተጋብታለች። ክፍሉን ለቃ ወጣች። አሁንም ቢሆን ብዙ የሚያስጨንቃት ነገር አለ። አንደኛው ኢንጅላ ናት። ግን ሁሉም አሁን አጠገቧ መጥተው እንዴት ነው ምቴ እንዴት ነው እያሉ ሲጠይቋት ምቴ ሰላም ነው ሰላም ነው ትላለች። ኢንጅላ መታ እየጠየቀቻት ነበረ። ኢንጅላ አሁንም ደግሜ እየጠየኩሽ ነው፣ እንዴት ነው እሱ ልታውቂ የቻልሽው? ነይ እሺ እናውራ ብላት ሁለቱም ራቅ ይላሉ። ለምንድን ነው ሁሉንም ነገር ያልነገርሽ? ለምንድን ነው ያልነገርሽ? ምንድን ነው ችግርሽ? ምቴን ረድተሽው ነበረ። አባቱ ቆስሎ ቤት ሁሉ ታክሞ ነበረ። ታዲያ ለምን ደበቅሽ ብላ ጠየቀቻት። እና ይኸውልሽ እኔ ዝም በይ ተባልኩኝ ዝም አልኩኝ። የተፈቀደልኝም ብቻ ነው መናገር የምችለው። በሰዓቱ ከአንቺ ጋር ላለመጣላት ብዬ ነው ዝም ያልኩት በማለት ነግራ ነበረ። ታሳፍሪያለሽ። እኔ እኮ ለአንቺ ብዬ እኮ እዛ ጋ እኮ አንቺን ሸፍኜ ልሞት ነበረ። ይህን ያልነው የምወድሽ ግን አንቺ ክብር የለሽም እያለቻት ሁለቱም ተፋጣው። በድንገት አሁንም ድጋሚ ከድር መጣ። አረ ናዝ ኧረ ተይ ግን ተይ እያለ ነበረ። ከድር ዝም በል አያገባ በማያገባ ነገር አትግባ ስትለው ነበረ። አትጩሂ ምን ተባብለን ነበረ ይላታል። በዚህ አጋጣሚ እሷ ተወኝ በቃ ተወኝ ዞር በል ከዚህ እኔና እሷ እናወራለን በማለት ስትጮህበት እሺ የራሳችሁ ጉዳይ ካሁን በኋላ ናዝ አጠገብሽ አልደርስም ብሏት ይሄዳል። እንዲህ ብሏት ከሄደ በኋላ ናዝ ከኤንጀላ ጋር መጨቃጨቅ ሁሉ ከበዳት። ከድርን እየተከተለችው ነበረ። ከድር ብዙም ባይርቅም ነገር ግን በጣም የተበሳጨችው ናዝ በኃይለኛው ስትጮህ ነበረ። እየጮኸች አስቆመችው። ስማ ቆይ የምቴ አባት ማን እንደሆነ እኮ እኔ እኮ አላውቅም ነበረ፣ እሷ ግን ታውቅ ነበረ። ለምንድን ነው የደበቀችኝ? እኔ እኮ ሚስቱ እኮ ነኝ፣ ይሄ አይነገረኝም እንዴ በማለት እየጠየቀችው ነበረ። ናዝ ለምንድን ነው ማይገባሽ? ባለቤትሽ ቆስሏል፣ ውስጥ ነው ያለው፣ ታሟል። ለምንድን ነው እሱ ጋር ማትሆኘው? ይሄ አሁን የሚወራበት ጉዳይ ነው እያለን ነበረ። ስማ ኢንጅላ አንድ ነገር ብትሆን እኔም አልኖርም፣ እሺ ለዛ ነው እኮ እንደዚህ መሆንላት ስትለው ነበረ። ኢንጅላ ምንም አትሆንም፣ አንቺ ምንም አትሆኝም፣ ነገር ግን ይሄ ባህሪሽ ይገልሻል። እኔ ማወራው ስለ አንቺ የግል ችግር፣ አንቺ ግን ኢንጅላ ኢንጅላ ታያለሽ። ልጅቷን ለምንድን ነው ማታያት? ለምንድን ነው ማትታያት? ቆይ ለምንድን ነው ያንን ድምጽ የቀዳሽው? ምንድነው ችግርሽ? ምንድነው ቆይ ከሷ ችግር መፈልፈል እንደዚህ እያላን ነበረ። ናዛውንም ስትጮህ ነበር። አትጩሂ አትጩሂ እያልኩሽ ነው ይላታል። ሁለቱ ጥንዶች እንደዚህ ባል እየተጨቃጨቁ ሰፈሩን እያወኩት ነበረ። ሆስፒታል በርጋ ቆሞ ጨቃጨቃሉ። ስማ እኔ እኮ እየሮጥኩ ተከትዬ እኮ የመጣሁት እኮ እንደዚህ እንድትለኝ አይደለም ትለዋለች። ናዛን ረገ ልንገርሽ፣ አንቺ ጤነኛ እብድ ነሽ። ይኸውልሽ አንቺ ማለት ልክ እንደሚያስፈራ ንፋስ ነሽ። ወዴት መንፈስ እንዳለብሽ አታውቂም። ዝም ብሎ መጮህ ብቻ ያለምንም ጥቅም በባዶ መጮህ ምንም ጥቅም የለውም። ራስሽን አትጉጂ። አንቺ ነፍሰ ጡር ነሽ። ባልሽ ውስጥ ቆስሏል። መቅደም ያለበትን ነገር አስቀድሚ ሲላል ነበረ። እሺ አሁን ደግሞ ፈላስፋ ሆንክ ስትለው ነበረ። አዎ ፈላስፋ ሆኛለሁ፣ እፈላሰፋለሁ ገና በደንብ አድርጌ። ናዝ ይኸውልሽ በእንደዚህ አይነት ሁኔታ የምትቀጥይ ከሆነ እኔን ደግመሽ አታይኝም። ምክንያቱም እኔ እንደዚህ አይነት ነገር አልታገስም። እኔ ክብር ያለኝ ሰው ነኝ በማለት ዘሎ መኪና ውስጥ ገባ። መኪና ውስጥ ገብቶ ከሄደ በኋላ ናዝ መጮህ ጀመረች። እናቷ እየመጣች ነው። ናዝ አትጩሂ እንጂ ትጎጃለሽ እኮ ስትላት ናዝ በጣም እየጮኸች ጭራሽ አመማት። ስለዚህ ደገፍ አድርጓት ወደ ውስጥ ይዘዋት ገቡ። በፍጥነት ምርመራ እየተካሄደላት ነው። ወደ ድንገተኛ ክፍል ካስገቧት በኋላ ያው የሆነ ቦታ ላይ የተወሰነ ፈሳሽ አይተናል። ከዚህ በኋላ የሆነ መጠንቀቅ ያስፈልግሻል፣ ምክንያቱም ልጁ ባልታወቀ ምክንያት ሊወርድ ይችላል እያሉ ሲያስጠነቅቋት ፊሊዝ በጣም የባሰ ስጋት ውስጥ ገባች። ቤልጊን ወደ ምቴ ክፍል ገብታ እየጠየቀችው ነው። ከዚያ ዚያ መጣ። ዚያ መጥቶ ምቴ አሁንም ቢሆን ለአመታቶች ያህል ያሳደገው አያቱን ትቶ አባቱን መምረጡ ቢያናደው፣ ነገር ግን ልጄ አንተ ልክ ነህ ብዬ ተመኘኝ፣ ነገር ግን በራስህ ጊዜ ሁሉንም ነገር ታየዋለህ። አባትህ ምን አይነት ባህሪ እንዳለው የምትረዳበት ጊዜውን ነው ሲለው ነበረ። እውነት ለመናገር አያቴ ሁሉን ነገር በራሴ ባቀው ደስ ይለኛል። እስኪ ከዚህ በኋላ ነጻ ይሁን። እስኪ ከዚህ በኋላ እንዴት እማዬ ምን አይነት ሰው እንደሆነ ተወቅ እስኪ። ማለቴ እስካሁን ድረስ አንተ አስገድደህ ያራከው ነው የሚመስላት። በራሷ ሁሉንም ነገር ትማርበት። ከዛ በኋላ አንተንም አትወቅስም። ሁሉን ነገር በራሷ ታርገው፣ አንተ እሷ መጠበቅ የለብህ እያለው ነበረ። መቴ አሁንም ቢሆን አያቱ ላይ ጥርጣሬ እንዳለበት የተረዳው እዚያ በጣም እየከፋው ነበረ። ሲገርም አንድ ቀንም እንኳን በስነ ስርዓት መቶ check አድርጎ የማያውቀው አባትን አመንከው ከኔ በላይ እያለው ነበረ። ፈጣሪ ይማርህ ብሎት ይሄዳል። ናስ ከእናቷ ጋር ነች። አሁንም ቢሆን ኢንጂላ ብላ እየጠየቀች ነው። ምንድነው ስለ እሷ ልጅ የምታወሪው እያለች ፊሊዝ ተናዳ ስትጠይቃት ኢንጂላ በድንገት እየመጣች ነበረ። ናዝን በዚህ ሁኔታ ስታያት ናዝ እንዴ ምን ሆነሽ ነው ብላ እየጠየቀቻት ነበረ። የሚገርም እኮ ነው ልጇ ወርዶ ነበረ ጥቂት ነው የተረፈችው ትላታለች ፊሊዝ። ኢንጂላ በጣም ደነገጠች። ፊሊዝ በሉ በቃ ቻው ብላ ትታቸው ሄደች። አሁን ኢንጂላ ወደ ናዝ ተጠጋች። ናዝ የተፈጠረው ነገር በጣም ነው የሚያሳቅቀው እኮ ምን ሆነሽ ነው? ምን ተፈጠረ? በጣም ያማል እንዴ ብላ እየጠየቀቻት ነበረ። ናዝ ዞር ያለች ናዝ ዞር ካለች በኋላ ተመልሳ ኢንጅላን አየቻት። ንገሪኝ እስኪ ምንድነው ከኔ የምትደብቂው? እኔና አንቺ ሚስጥር ተደባብቀን እናውቃለን? ለምንድን ነው የደበቅሽኝ የምቴን አባት ጉዳይ ብላ እየጠየቀቻት ነበረ። ናዝ እባክሽ ራስሽን እንዳትጎጂ ስለዚህ ጉዳይ ስታስቢ መጨነቅ እኮ የለብሽም። ጭንቀት ለልጁ ጥሩ አይደለም፣ ሌላ ቀን እናወራበታለን እያለቻት ነበረ። ሁለቱም እጅ ለእጅ ተያይዘው እያወሩ በአንድ በኩል ደግሞ ኦስማን ምርመራ ተደርጎለት ወደ ሌላ ክፍል እየተወሰደ ሞቤራ ስትለምነው ነበረ። ጎበዝ ጠበቃ ቀጥራለሁ አታስብ ብትለው እሱ ግን ምን ከዛች ፊሊዝ በተቀበልሽው ገንዘብ ነው ጠበቃ የምትቀጥሪልኝ? አልፈልግም። እኔ ሲጀመር ማንም የለኝም፣ በሁሉም ከሃዲዎች ተከብቤያለሁ፣ ውሸታም ሁላ ብሏት ትቷት ይሄዳል። ኢዜት ከሚስቱ ፊሊዝ ጋር ነበረ። ቆየነሽ ጉዳይ ያለችኝ መጣውኝ ብሎ ትቷት ሄደ። ኦዛንና ፊሊዝ ቀሩ። በዚህ አጋጣሚ ፊሊዝ ኦዛንን መለመን ጀመረች። ልጇ የሆነ ነገር እንዳይሆን ከእሷ ጋር ያለን ጠላትነት አቁም፣ ቢያንስ ተስማማ ስትል ነበረ። ኦዛንን በፍጹም እንደዚህ አላረግም ልክ ነሽ ብሏት ናዝን ለማጽናናት ወደ እሷ እየሄደ ነበረ። ከኢንጅላ ጋር አንድ ላይ እያወሩ ነበረ። ወደ እነሱ መጥቶ እያወራቸው ነው። ኢንጅላ መጣውኝ ብላ ሄደች። ኦዛን አጠገቧ ተቀምጦ ማውራት ጀመረ። በዚህ አጋጣሚ ኦዛን ይኸውልህ ጨንቆኛል፣ የሆነ ነገር ልነግርህ እፈልጋለሁ፣ ግን አንተ ትታመናለህ ስትለው ነበረ። እንዴ ምን ችግር አለው ናዝ፣ እኔ ታውቂያለሽ እንደምወድሽ እያላን ነበረ። በዚህ አጋጣሚ እንድትነግረው በጣም ያበረታታት ጀመረ። ኦዛን እንደዚህ እያለ ሲያበረታታት ናዝ በመጨረሻ የሚያስጨንቃትን ነገር ልትነግረው ወሰነች። ይኸውልህ አንተ ግን ስታስበው ምቴና ኢንጂላ ወጣ ያለ ግንኙነት ያላቸው ይመስልሃል ብላ ጠየቀችው። እንደዚህ ስትለው ፈዞ ቀረ። ይህንም ያስታውሰው ከዚህ ቀደም ኦዛን ራሱ ኢንጂላን ከሀገር እንድትወጣ ሊያረጋት ነበረ። ከሀገር እንድትወጣ ሊያረጋ ሲል ምቴ መጥቶ ነበረ። ምቴ እጇን እየጎተተ እየወሰዳት ነበረ። በዛን ወቅት ምቴ ያደረገው ነገር በጣም አናዶትም ነበረ። አሁን ይህን ሲያስታውስ በአንድ ጊዜ ሲመሰጥ ኦዛን ምንድነው ፈዘ የቀረ አውራ እንጂ እያለችው ነበር። ናስ አንተ ስታስበው እንደዚህ አይነት ነገር ያለ ይመስልሃል? ቅድም እኮ ከእንቅልፉ ሲነቃ ኢንጂላ ኢንጂላ ሲል ነበረ። ቆይ ለምን ይህን ያህል እንዴ እኔና ልጄ አናሳስበውም እንዴ ብላ ስትጠይቀው ነበረ። ኦዛን ናዝ እንዳትጎዳ ስለሚፈልግ ኧረ እንደዚህ የሚባል ነገር የለም እርሹ እርሹ ድንገት የተፈጠረ ነገር ነው እያለ ሲያናግራት፣ ኢንጂላ ግን ወደ ምቴ ክፍል ሰተት ብላ ገባች። ኢንጂላ ወደ ምቴ ክፍል ስትገባ ምቴ ሲያያት አይኑ እንደ ፀሐይ እያበራ ነበረ። በጣም ደስ አለው። ኢንጂላ ምቴን የምታጣው መስሏት በጣም ፈርታ ነበረ። እያለቀሰች ነበር ደስታዋን ስትገልጽ የነበረው። በድንገት እነ ናዝ መጡ። ከናዝ ጋር ፍጥጫዋ ቀጥሏል። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።